ሰላም ጤና ይስጥልኝ፣ እንደምናችሁ ውድ የዩቲዩብ ተከታታዮቼ። እስኪ ዛሬ ደግሞ ወደ አይምሮዬ የመጣውን ወደ እናንተ ይዤ መጥቻለሁኝ። ያው አንዳንድ ጊዜ በሀገራችን የሚፈጠሩ ሁኔታዎች ስናይ እንዴ ምናምን የሚያስብሉ ነገሮች አሉ። ብዙ የሚፈጠሩ አንዳንድ በተለይ ውጭ ያለን ሰዎች ትንሽ ግራ የሚገባን ነገሮች ስናይ ወደፊት እኔ ሄጄ ብኖር ምናምን ብዬ አንዳንዴ ራሴን እጠይቃለሁኝ። እኔ ላይ ያ ነገር ቢሆንስ የምንላቸው ነገሮች ሁልጊዜ ስለ ራሳችን ነው። አንድ ነገር ሲሆን እኔም ላይ ያ ቢሆን ምን ይሰማኛል የሚሉ ነገሮች አሉ። እና ምን አይነት ቅድመ ዝግጅቶች በህይወታችን ላይ እያደረግን ነው የሚለው ነገር ሁልጊዜ የምንሰጠው በተለይ ዩቲዩብ ማለት ያለንን ውስጣችንን ያለው ነው በጎ ነገር፣ መልካም ነገር። እስኪ ውሃ እየጠጣሁ በጎና መልካምን ነገር የምናካፍልበት ቦታ ነው ማለት ነው። ያለንን ጥሩ ነገር ማለት ነው። አንዳንድ ጊዜ የማይጠቅም ቢመስለንም ዩቲዩብ በብዛት እኔ በበኩሌ በጣም በጣም ተጠቅሜበታለሁኝ። ጊዜያችንን ያባከንን ቢመስለንም ግን ብዙ ጥቅም አለው ዩቲዩብ። በጣም ብዙ በቃ አንደኛ አይምሮ ያድሳል፣ ሁለተኛ ብዙ የሚያስተምሩ ከሰዎች ስህተት ራሱ እኮ ሰዎች ራሱ ተሳስተው በሚሰሩ ቪዲዮ እኛን እንድናንጽ የሚያደርጉ ብዙ ነገሮች አሉ። ለሃ ይሄ ሰው ተሳስቷል እና ያንን ብልጥ ሰው ይባላል በሰው ስህተት ነው ትምህርት የሚማረው እንጂ በራሱ ስህተት ትምህርት አይማርም። ሞኝ ነው በራሱ ስህተት ትምህርት የሚማረው ማለት ነው። ስለዚህ ብልጥ የሆነ ሰው ከሌላ ሰው ከሚሰሩት ስህተቶች እያየን ራሳችንን እንማራለን ማለት ነው። እና ከሚሳሳቱትም ትምህርት እየተማርኩ ነው። ከማይሳሳቱትም ከሚያውቁትም ደግሞ የሚያውቁትን ነገር ውሃ እየተገነጨው ከሚያውቁትም ደግሞ የሚያውቁትን ነገር እየተማርኩ ነው ማለት ነው። ስለዚህ ዩቲዩብ ለኔ በጣም በጣም ከጠቀሙኝ መድረኮች አንዱና ሰው የሚያደርግ እየቀረጸ ሰውን ይቀርጻል እንደ መቅረጫ ማለት ነው። በእርግጥ ሰዎች ብዙ እየሰሩበት ገንዘብ እየተጠቀሙበት እያገኙበትም ነው። ያ ደግሞ ይገባቸዋል። ሁሉም እያንዳንዱ ሰው ወጥቶ ዩቲዩብ ላይ የሚሰራው ስራ ሁሉ እኔ አይገባውም የሚለው የለም። ሁሉም ጀማሪዎቹም ሁሉም ይገባቸዋል። እና ምንድነው ዛሬ ምንድነው እኔ ትንሽ ግራ እንትን ይሄንን አርዕስት ያመጣሁበት ምክንያት ያው እንደምታዩት ዜና ላይም ፌስቡክ ላይ ምናምን ታያላችሁ። እና ኢትዮጵያ የሆነ ምንድነው የቤተክርስቲያን ውስጥ የተከራየ አዳራሽ ምናምን ባኞ እቃ ምናምን የሚያስቀምጡበት እቃ ተቃጠለ የሚል ነገር አየሁና በጣም ትንሽ ሳይሆን በጣም አዘንኩኝ። እና ምንድነው ሁልጊዜ የእሳት ነገር በጣም ነው የሚያስፈራኝ። እሳት በጣም መጥፎ ነገር ነው። ሁላችንም ያው እኛ በተለይ እኛ ሀገር የተለመደው ሁሉ ነገር በአደራ እንጂ በዋስትና የምናደርገው ነገር የለም። ዝም ብለን ሁሉ ነገር አሁን ውጪ ያው ሁሌ ውጪ የምለውን ነገር የምናመጣው እኛ ውጪ ያለን ሰዎች በእርግጥ ውጪ ስለምንኖር ውጪ የሚለውን ነገር ሳንጠቅስ አናልፍም። ሁልጊዜ ውጪ ውጪ እንላለን፣ በመሃሉ እንደባልቃለን። ያ የስልጣኔ ምልክት ሳይሆን ያው መጥቀስ ያለብንን ነገር ጠቅሰን እናልፋለን ማለት ነው። ከአርስታችን ጋር ወይንም ከእንትናችን ጋር ለማገናኘት ማለት ነው። እና ይሄንን ሳይ በጣም ትንሽ የእሳት ቃጠሎን ሳይ ያው ሀገራችን ነው፣ ነገ እኛስ ብንገባ የኔስ እቃ ቢሆን ምንድነው ብዬ አልኩኝ። እና እነዚህ ሰዎች ዋስትና አላቸው ወይ? አሁን ለምሳሌ እዚህ ሀገር ስንኖር ውሻ ስንገዛ ለውሻው ኢንሹራንስ አለ፣ ድመት ሲኖረን ለድመታችን ኢንሹራንስ አለ፣ ለመኪና ኢንሹራንስ አለ፣ የቤት ኢንሹራንስ አለ። እና ኢትዮጵያ ውስጥ የቤት ኢንሹራንስ አለ ወይ የሚለው ሁሌ በአይምሮዬ ውስጥ ይሄዳል። የቤት ኢንሹራንስ ኢትዮጵያ ውስጥ አለ ወይ? ሰው ዝም ብሎ ነው ወይ ቤት የሚገነባው፣ ትልልቅ ቤት ህንፃ የሚሰራው ነው ወይንስ ከተሰራ በኋላ ዝም ብለን ነው ትተነው እንትን የምንለው? ኢንሹራንስ በጣም ወሳኝነት ነገር አለው። አሁን ለምሳሌ እሳት ቃጠሎ ሲሆን በሌላ ሀገር ቢቃጠልም የተቃጠለበትን ባለቤቱ ያገኛል ሙሉውን ገንዘብ ማለት ነው። እንደ የኢንሹራንሱ አይነት ማለት ነው። እና እስከዛሬ እኔ ከሰው አልሰማሁም። ትላልቅ ምን የመሳሰሉ ህንፃዎች፣ ቤት፣ ፎቆች የመሳሰሉት ነገር ይሰራል ሀገር ቤት ውስጥ። እና እነዚህ እንትን አላቸው ወይ? እንደዚህ ኢንሹራንስ ዋስትና አላቸው ወይ? ዋስትና ካላቸው እስኪ በዚህ አካባቢ የምታውቁ ሰዎች፣ አሁን ለምሳሌ ቪዲዮ እንደዚህ በቤት ምናምን ዙሪያ የምትሰሩ ሰዎች፣ ብዙን ጊዜ ደላላዎች አላችሁ፣ ቤት መሸጥም እንትን የምትሉ ብዙ ደስ ደስ የሚል ቪዲዮ የምትሰሩ ሰዎች አላችሁ። በጣም የምመለከተው፣ በጣም ከምወደው የቪዲዮ አይነት አንዱ እንደውም ይሄ የሚሸጡ ቤቶች ምናምን የሚለውን በጣም አያለሁ። እና እንደዛ የምትሰሩ ሰዎች እስኪ ይሄንን ነገር በእንደዚህ አይነት ነገር ሰርታችሁ፣ ተሰርቶ እኔ እስካሁን አላየሁም። ስሩበት። ኢንሹራንስ ካለ እንዴት ነው? ምን ያህል ይከፈላል? የኢንሹራንስ company ዎቹ እነማን እነማን ይባላሉ? አሁን እዚህ ስንኖር ብዙ አይነት ዋጋቸው ያው ለመኪናችሁ እንትን እንደምትሉት የኢንሹራንስ company ም በጣም ብዙ አለ። እና ብዙ የተለያዩ ኢንሹራንስ company ዎች ስላሉ በእንደዛ አይነት ነገሮች እስኪ እነማን ናቸው፣ ካሉስ ዋጋው ምን ያህል ነው? እንደዚህ እነዚህ እነዚህ የሚሉትን ነገሮች፣ የሕክምናም ካለ፣ ከሌለም ደግሞ ይሄንን ድንገት በዚህ አጋጣሚ ያው ዩቲዩብ የሚጠቀም ሰው እንዳልኩት ብልህ የሆነ ሰው ብቻ ነው፣ በጣም ብልህ ያደርጋችኋል። ዩቲዩብ በጣም ትልልቆቹ ምናምኖቹን ማየት ትችላላችሁ፣ ግን አንዳንድ ጊዜ ያላሰባችሁበት ጥቃቅን ቦታ ሄዳችሁ ትንንሽ እንደኔ አይነቶቹን ስታዩ በመሀሉ የምታገኙት ሀሳብና idea በጣም ለህይወታችሁና እስከ ዘላለም ሊጠቅማችሁና ልትሰሩበት ራሱ የምትችልበት ስራ ፈጠራ ራሱ የሚያዘጋጁ ሰዎች በጣም ብዙ አሉ። ግን እኛ ያው በእርግጥ የምናየውም ትልልቅ የሆኑትን ነው። እና ዩቲዩብም ለነገሩ የሚያዳርሰው፣ እንትን የሚያደርገው፣ የሚያሰራጨው በዓለም ዙሪያ ትላልቅ የሆኑትን እንጂ ትንንሾቹ ያው ተሸፍነን ራሱ ትልቅ subscribe እስኪገኝ ድረስ እሱ ራሱ ይሸፍነዋል። እንትን አይልም፣ አይደርስም። ይሄ የዩቲዩብ ጥፋት ሳይሆን የየዜጎቻችን ጥፋት ነው። ለምን አንዱን አንዱ ማሳደግ ፍላጎታችን በጣም ከፍተኛ የተነሳሳ አይደለም። እኔም ከምን የተነሳም ከቸልተኝነት ይሆናል እንጂ እንኳን ምቀኛ ወይም ተንኮለኛ በሚለው አልገመግመውም። ምክንያቱም እኔም ድሮ ዩቲዩብ በማልጠቀምበት ጊዜ እንትን አልልም ነበረ፣ subscribe ብዙ አላረግም፣ ዝም ብዬ አይቼ እወጣለሁኝ፣ like ም አላረግም። ተንኮለኝነት ሳይሆን በዛ ሰዓት እኔ ያ ማለት ትርጉሙ አይገባኝም። Like ማድረግ፣ subscribe ማድረግ ጥቅሙ አይገባኝም። ይቅርታ ሰዎቼ፣ በአንድ ጊዜ ስለሆነ እያወራ ያለሁት እንትን እንዳይቋረጥ ብዬ ዝም ብዬ በመሀሉ ድምፄ ትንሽ እያፈስ እያልኩኝ ላውራና ምንድነው ተንኮለኛ ምቀኛ ምናምን ብዬ እኔ ያንን አልልም። ሰዎች subscribe like ስላላረጉ ማለት ነው። ያው ያለማወቅና የቸልተኝነት ወይንም ደግሞ ትርጉሙ በዚህ አጋጣሚ subscribe ማለት ምንድነው እንዲገባችሁ ነው። ለእያንዳንዱ ዩቲዩብ ትልቅ ጥቅም አለው። ምንድነው ጥቅሙ? Subscriber ኡ መጠኑ ከበዛ የዛ ሰው እንትን ዩቲዩብ እየተሰራጨ ይሄዳል። እንደ እንትን ነው በቃ፣ ጠቃሚ ቫይረስ እንበለው፣ ጎጂ ቫይረስ ነው ያለው እንጂ ጠቃሚ ብለው ይመረጣል። ልክ እንደ ጥቅም አለው እና አንድ subscribe በበዛ ቁጥር በየሀገሩ እየተሰራጨ ይሄዳል እና የዛ ሰው የሚሰራው ሰው በእያንዳንዱ page ላይ የመገለጽ ባህሪ ያለው ይወጣል ማለት ነው። አለበለዛ ግን ትንሽ 1000 ከሆነ subscribe ኡ ለ1000 ሰው ብቻ ነው የሚታየው። በብዛት 1000 ሰው page ላይ ብቻ ነው እንትን የሚለው ማለት ነው። ስለዚህ በዚህ አጋጣሚም ማለት ነው ከኢንሹራንሱም ባሻገር ጀርባ መልእክት የማስተላልፈው ከቻላችሁ subscribe እና like ብታደርጉ በጣም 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 ጥቅም አለው ማለት ነው። እና ለሚያደርገው ሰው ለተመልካቹ ደግሞ ምንም አይነት የሚያመጣው ጉዳት የለም። በተለይ YouTuber ኦች ምናምኖች ካልሆናችሁ፣ YouTuber እንኳን ያውቀዋል ጥቅሙና ጉዳቱን subscribe ማድረጉን። ምናልባት ውድድርም competition ም ምናምንም ስላለ አንዱ ከኔ ከአንዱ እንዳይበልጥ በሚል፣ አንዱ ወደ አንዱ ወደኋላ ማስቀረት ምናምን በሚል ምናልባት subscribe ላንደራረግ እንችል ይሆናል የሚል ግምት አለኝ። ግን ግምት ነው እንጂ YouTuber ኦችን ለመውቀስ አይደለም። ለምን እነሱ ናቸው YouTuber የሚሰሩ ሰዎች ናቸው እኛን እዚህ ያደረሱን ማለት ነው። Subscribe እነሱ ባያደርጉ ኖሮ ሲጀመር ያስጀመሩን እነሱ ናቸውና በዚህ አጋጣሚ ለሁሉም YouTuber ምስጋናዬን አቀርባለሁ ማለት ነው። እስከ ዛሬም ለምታደርጉና ለምታበረታቱን በሙሉ ማለት ነው።
ስለዚህ YouTuber ያልሆናችሁ በጣም ተከታተሉ። የኢትዮጵያን YouTuber ኦች በጣም በጣም ጥቅም አለው። ማንኛውንም አትምረጡ ከቻላችሁ። አጋጣሚው በእርግጥ ትናንሾቹ በጣም ስለማይሰራጭና በህዝብ ፊት እንትን ስለማይቀርቡ ነው እንጂ ከቻላችሁ በጣም አንድ ጥቂት ተመልካች ያላቸውን ሰዎች ገብታችሁ ተመልከቱ። ብዙ አይምሯችሁን ያሳድጋል ማለት ነው። ጥቅም አለው ማለት ነው። እኔ ተጠቅሜበታለሁ በበኩሌ። ትማሩበታላችሁ። እንደ አይምሯችሁ ነው፣ እንደ ሚዛኑ ነው። የሰው አይምሮና አስተያየት ይለያያል ማለት ነው። እና እስከቻላችሁ በዚህ አጋጣሚ subscribe አርጉ፣ አትለፉ። የምታዩትን YouTuber በብዛት ኢትዮጵያኖችን አበረታቱ። በስራ እንትን እንደማለት ነው እንጂ ዝቅ የሚደረግ ነገር አይደለም። እኔ ማንንም ዝቅ የማደርገው YouTuber የለም ማለት ነው። እና ምንድን ነው የምለው በዚህ አጋጣሚ እንግዲህ የኢትዮጵያ ውስጥ ኢንሹራንስም ከሌለ ማለት ነው፣ ምንድነው ስሙ ይሄ የቤት ኢንሹራንስ ከሌለ እንደ business ም idea ነው ራሱ ይሄ ለአንድ ሰው ማለት ነው። አንድ አሁን ለምሳሌ የሚችል ሰው ካለ ኢንሹራንስ መስራት ይችላል ማለት ነው። ሀገር ቤት ውስጥ ይሄ ራሱ ነው የቻለ ቆንጆ idea፣ ትላልቅ እንትን ገቢ ያላቸው ወይንም ትላልቅ እንትን ያላቸው መክፈት ይችላሉ ማለት ነው። Insurance company ማለት ይሄ አሪፍ ነው። በየአመቱና በየወሩ ቤቱ አደጋ እስካልደረሰበት ድረስ ጎርፍ ወይ በእሳት ወይ ምናምን ጥሩ የገቢ ምንጭ ለአንድ company መሆን ይችላል ማለት ነው። እንደዛም መጠቀም ትችላላችሁ። ካለም ደግሞ ከታች ወይንም ደግሞ ለእኔም ገለጻ ባታደርጉ እናንተ ራሳችሁ በቪዲዮአችሁ ስሩበትና ተጠቀሙበት። ጥሩ thumbnail ለጥፋችሁ እንደዚህ እንደዚህ ብትሉ በጣም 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 ተመልካች ሊያገኝ የሚችልበት ቪዲዮ ይሆናል ማለት ነው። Subscribe ራሱ ሊያስገኝ የሚችል ማለት ነው። እና የሰውን አይምሮ የሚያንቀሳቅስ ነገር ቪዲዮ ይጠቅማል ማለት ነው ለ YouTuber ሰሪዎች ማለት ነው። እና ያው ሁላችንም ያየነውን በሀገር ውስጥ የተጠቀምንበትን፣ እኔ እዚህ ስኖር የትም ሀገር ስኖር እዚህ ሀገር በተለይ ያው መኪና በእርግጥ ግዴታ ነው መኪና ኢንሹራንስ፣ ግን ቤት ግን ግዴታ አይደለም። ግን ባለቤቱ ግን ራሱ ወዶ ኢንሹራንስ የቤት ኢንሹራንስ መግባት አለበት ማለት ነው። ጎርፍ ቢሆን ወይንም እሳትም ቢነሳ ወይ ደግሞ ሌባ እንደ አይነት አለው የኢንሹራንሱ አይነት፣ በሌባ ቢሰረቅ የተሰረቁ ነገሮች ሁሉ ነገር ቤት ውስጥ ያለው ንብረት ምናምን አንደኛ፣ ሁለተኛ፣ ሶስተኛ ደረጃ የሚባል ያው የኢንሹራንስ አይነቶች አሉ። እንደዛ ተገብተው መሰራት እንትን ማለት ይቻላል። ዋስትና ሊኖረው ይገባል እንጂ አንድ በጣም የምን የመሰለ ጉደኛ ፎቅ ቤት፣ ለነገሩ ንብረት ንብረት ነው፣ ፎቅ መሆን የለበትም። ትልቅም ትንሽም ቢሆን ለባለቤቱ እኩል ነው ሀዘኑ። ትልቅ ቤት የሚያጣ ትንሽ ቤት የሚያጣ እኩል ነው። ምንድን ነው ኢትዮጵያ ውስጥ እናትና አባት አርጅተው ሲሞቱ እናት ለውጭው ሰው አይ ስንት አመቷ ነው ሲባል አይ 90 አመቱ፣ 80 አመቱ፣ 100 አመቱ ከተባለ አይ ኖሯል ቢሞቱ ምንም አይደለም የሚባል ነገር አለ። ግን ለተወለደው ሰው 80ም 90ም 100ም 200ም 300ም አመት ቢኖሩ ቅር አይለውም። ሁሌ ልጅ ነው ለቤተሰብ ማለት ነው። ንብረትም እንደዛው ነው። ለባለቤቱ ትልቅ ትንሽ የሚባል ንብረት የለምና በተቻለን መጠን ሁላችንም ቅር ይለናል። ስለዚህ በተቻለ መጠን ለንብረታችን አንድ ንብረት አንድ ሀገር ከመመስራታችን በፊት እንትን መሰረታዊ ተቋሚ ዋስትና የሌለው ነገር ላይ ገንዘባችንን ባናወጣ ጥሩ ነው። በጣም በቃ ማወቅ አለብን። ለምንድን ነው የምናወጣው? ምን ያህል ጊዜ ይቆያል? ለእኔ ብቻ ነው ወይንስ ለልጆቼ ነው ወይንስ ለልጆቼ ነው ይሄን ነገር የሰራሁት እያለሁት የሚለው ነገር ወሳኝነት አለው። እኛ ስንሰራ እድሜያችን ከዚህ በላይ አንኖርም፣ ከዚህ በላይ ከእንግዲህ እኔ አንኖርም ብለን ብቻ ሳይሆን ለልጆቻችንም ለሚቀሪውም ትውልድ አስበን እንደዚህ ቢሆን ምን ዋስትና አለው በዛ ዙሪያ የሚለው ነገር ህጋዊ የሆነ ዋስትና ያለው ነገር ቢኖረን በምናወጣው ገንዘብ ላይ ወሳኝነት አለው ብዬ እላለሁኝ። ስለዚህ ተጠቀሙበት።